ሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እንሆ ብሏል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራስዎ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። ስልጣን ከጨበጡ 25 ዓመት የሞላቸው የሩሲያ ፕሬዝዳንት የቭላዲሚር ፑቲንን አነጋጋሪ ግምገማ ይዘናል። ዓለምን ስላስደነገጠው የአውሮፕላን አደጋም ያልተሰሙ መረጃዎች ደርሰውናል። አብራችሁን እንድትቆዩ እንጋብዛለን። በላይ በቀለ ነኝ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስልጣን ከያዙ ልክ 25 ዓመታቸው። እንደ አውሮፓውያኖቹ አቆጣጠር በ1999 የፈረንጆች አዲስ ዓመት ዋዜማ ሳይጠበቅ የወቅቱ የሩሲያ ፕሬዝዳንት የነበሩት ቦሪስ የልሲን ስልጣን ለመልቀቅ የመወሰናቸው ዜና ለሀገሪቱ ሕዝብ በጥሩም ሆነ በመጥፎ እንደ አዲስ ዓመት ስጦታ ተቆጠረ። በተለይ ለጠቅላይ ሚኒስትሩ። በሀገሪቱ ሕገ መንግሥት ፕሬዝዳንቱ ስልጣን ሲለቁ ምርጫም እስከሚካሄድ ጠቅላይ ሚኒስትሩ ተክቶ እንዲሰራ ይደረጋልና የወቅቱ ጠቅላይ ሚኒስትር ቭላዲሚር ፑቲን ጊዜያዊ ፕሬዝዳንት ሆነው ስራ ጀመሩ። ከ3 ወር በኋላም የተካሄደውን ምርጫ በማሸነፍም ስልጣን እስከ ወዳኛው ከእጃቸው ገባም። ቦሪስ የልሲን ከክሬምሊን ሲለቁ ለፑቲን የሰጧቸው ብቸኛ አደራ ቢኖር ሩሲያን ጠብቅ የሚል እንደነበር የቢቢሲው ጋዜጠኛም ያስታውሳል። ዛሬ ከ25 ዓመት በኋላም እውን ሩሲያን ለመጠበቅ የገቡትን ቃል ፈጽመዋል ወይ የሚል ጥያቄ ቢነሳም አንዳንዶች ከአሁኑ የዩክሬን ጦርነት ጋር እያነጻጸሩ መልስ ሊሰጡ ይችላሉ። ፑቲን ዩክሬንን ወረው 3 ዓመታት ባስቆጠረው ጦርነት በሁለቱም ወገን ከፍተኛ ውድመት ማስከተሉ የአደባባይ ሚስጥር ነው። 20% የሚሆነው የዩክሬን መሬት በሩሲያ ሲያዝ 10 ሚሊዮን የሚጠጉ ዜጎቿ ተፈናቅለዋል። በሩሲያም በኩል እንዲሁ። ባለፉት 25 ዓመታት የስልጣን ዘመን የተለያዩ ፑቲኖችን አይተናል ይላሉ በርካታ ወገኖች። በሌላ በኩል የቢቢሲው ጋዜጠኛን ጨምሮ የኔቶ የቀድሞ ኃላፊ ሎርድ ሮበርትሰን በቅርቡ በሰጡት አስተያየት እኔ የማቀው ፑቲን የኔቶ ሩሲያን ምክር ቤት የመሰረተ ቀና አመለካከት ያለው ከዛሬው ፑቲን ፍጹም የተለየ ነበር ብለዋል። 2002 ላይ ከጎኔ ቆሞ ዩክሬን የራሷን በራሷ መወሰን የምትችል ነፃና ሉዓላዊ ሀገር ናት ሲል በአደባባይ የተናገረው ሰው ነው ዛሬ በዚያው አንደበቱ ዩክሬን ሀገር አይደለችም የሚለን። ለፑቲን መቀየር እንደ አንድ ምክንያት የሚጠቀሰው ደግሞ ሩሲያን ዳግም ታላቅ የማድረግ ህልማቸው እየከሰመ መምጣቱ ነው የሚሉ አሉ። ያችን በዓለም ሁለተኛዋን ሀያል ሀገር የቀድሞዋን ሶቪየት ኅብረት መልሶ የመፍጠር ትልቅ ህልማቸው ከጎረቤቶቻቸውና ከምዕራባውያኑ ጋር እንዳጣላቸው። የ72 ዓመቱ ፑቲን የሚናገሩት የሚጽፉትም ሆነም የሚሰጡት አስተያየት ሁሉ ቂም ባዘለ ስሜት የተነዳ በመሆኑ ሩሲያን ዋጋ ሲያስከፍላት ቆይቷል የሚሉም በርካታ ናቸው። የሞስኮ ክብር እንዲቀንስ፣ ጸጥታዋ እንዲሸረሸር በማድረጋቸው የቀድሞ ፕሬዝዳንት ቦሪስ የልሲን በሰጧቸው አደራ መሰረት ሩሲያን ጠብቀዋል ወይ ተብለው የተጠየቁት ፑቲን መልሳቸው ግን አዎ በሚገባ የሚል ነው። ሩሲያን ከገደል አፋፍ ያዳነ ማን ሆነና በማለት ጠየቁ። የቦሪስ የልሲን ሩሲያም ሉዓላዊነቷን ያጣች፣ ምዕራባውያን እንዳሻቸው የተጠቀሙባት አልነበረችም ወይ ሲሉም ቀጥለዋል። እናም ሩሲያም ነፃና ሉዓላዊ ሀገር እንድትሆን የተቻለኝን ሁሉ አድርጌያለሁ ብለዋል። ራሳቸውን የሉዓላዊት ሩሲያ ጠበቃ አድርገው እንደሚቆጥሩ።
ይህ ሁሉ ሆኖ ታዲያም የሩሲያ የወደፊት አቅጣጫም በዩክሬን ጦርነት ላይ የተመሰረተ ስለመሆኑ አንዳንድ ወገኖች ያምናሉ። ጦርነቱ እንዴትና መቼ ይቋጫል በሚለው ጥያቄ ላይ ተመርኩዞ። በደቡብ ኮሪያ ታሪክ አሰቃቂ የተባለ የአውሮፕላን አደጋ ተከስቶ 179 መንገደኞች በሙሉ መሞታቸው ተሰምቷል። ሁለት የአውሮፕላኑ ሰራተኞች ደግሞ በሕይወት መትረፋቸው ይነገራል። ጀጁ ኤር የተባለም የደቡብ ኮሪያ አየር መንገድ ንብረት የሆነው ቦይንግ 737 አውሮፕላን ከታይላንድ ዋና ከተማ ባንኮክ ተነስቶ ደቡብ ኮሪያ ሲያርፍ ባጋጠመው አደጋም በእሳት መጋየቱ ታውቋል። አውሮፕላኑ በትክክል ባልታወቀ ምክንያት እግሮቹን ሳይዘረጋ መሬት ካረፈ በኋላ ጥቂት ተንደርድሮ በእሳት መጋየቱን ዘገቦች አመልክተዋል። ምናልባትም ለማረፍ በሚሞክርበት ጊዜ በወፍ መንጋ ሳይጠቃ እንዳልቀረ ተገምቷል። የሞቱት መንገደኞች በሙሉ ማለት ይቻላል የደቡብ ኮሪያ ዜጎች መሆናቸው ሲታወቅ ማንነታቸው የተለየው በጣት አሻራቸው ነው ተብሏል። የወንድማቸው ልጅ ከሁለት ልጆቹ ጋር በአደጋው የሞተባቸው የ78 ዓመት አዛውንት ለቢቢሲ በሰጡት ቃል ሟቾች የመጀመሪያ የውጭ ጉዞአቸው እንደነበርና አደጋው ልጁ ወደ ኮሌጅ የመግቢያ ነጥብ በማምጣቱ ለመደሰት መሄዳቸውን ገልጸዋል። ሞተዋል ብዬ ፍጹም ማመን አልችልም። ልቤ ክፉኛ ታሟል። አብዛኞቹ ሟቾች ከ40 እስከ 60 ዕድሜ ክልል ውስጥ ናቸው ብሏል የኮሪያም ዜና አገልግሎት። 85ቱ መንገደኞች ሴቶች መሆናቸውን። 6800 ሰዓታት የመብረር ልምድ እንዳለው የተነገረለት የአውሮፕላኑ ዋና ፓይለት ከማረፉ አስቀድሞ የገጠመውን የወፍ መንጋ ለመከላከል ሙከራ ካደረገ ከጥቂት ጊዜ በኋላም የድረሱልን ጥሪ አስተላልፎ እንደነበር ተመልክቷል። የወፎቹ መንጋም በቀኝ ሞተሩ በኩል ገብቶ አጠቃላይ የአውሮፕላኑን ስርዓት ሳያውከው እንዳልቀረ። በፖለቲካ ቀውስ ስትናጥ ለሰነበተችው ደቡብ ኮሪያም ትልቅ ብሔራዊ ሐዘን የገጠማት ሲሆን የታይላንድ ጠቅላይ ሚኒስትርን ጨምሮ የዓለም መሪዎች የሐዘን መግለጫም እየላኩ መሆናቸው ይሰማል። የጀርመን ቻንስለር ኦላፍ ሾልዝ፣ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪና የቻይና መሪ ይገኙበታል። በአውሮፕላኖች በረራ ወቅት ከወፍ መንጋ ጋር መላተም የተለመደ ነው ይላሉ ባለሙያዎች። በብሪታንያ ለምሳሌ በ2022 ብቻም ከ1400 በላይ ከወፎች ጋር ግጭት ማጋጠሙ ሲነገር ከዚህ ውስጥ 100 የሚሆነው ብቻም በአውሮፕላን ላይ ጉዳት አስከትሏል ነው የሚባለው። ከዚህ ቀደም ትልቅ የወፎች መንጋ ጥቃት የታየው እንደ አውሮፓውያኖቹ አቆጣጠር በ2009 አንድ ኤርባስ አውሮፕላን በኒውዮርክ ሁድሰን ወንዝ ላይ እንዲያርፍ የተገደደበት ጊዜ እንደነበር ይታወሳል። ሁሉም 155 መንገደኞች በሕይወት የተረፉበት አነጋጋሪው አጋጣሚ። የቦይንግ አውሮፕላኖች ሞተር በወፎች ጥቃት ክፉኛ ሊጎዳ እንደሚችል ባለሙያዎች ይናገራሉ። እናም በተለይ ወፎች በብዛት በሚንቀሳቀሱበት ማለዳና ምሽት ላይ ፓይለቶች ከፍተኛ ጥንቃቄ ማድረግ እንዳለባቸውና ከዚሁ ጋር የተያያዘ በቂ ስልጠና እንደሚሰጣቸው ባለሙያዎቹ ይገልጻሉ።
ከሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራስዎ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።